بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። የዛሬው አምስተኛው ሐዲስ የአቡ ሁረይራ ሐዲስ ነው። ሐዲሱ እንደሚከተለው ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله يغار وغيرة الله أن يأتي المؤمن ما حرم الله، متفق عليه። አቡ ሁረይራ ባወሩት ሐዲስ አላህ ይውደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ፣ إن الله يغار አላህ ይቀናል አሉ። አላህ ይቀናል። وغيرة الله የአላህ ቅናቻ ደግሞ أن يأتي المؤمن አንድ ሙእሚን መምጣት ነው፣ ما حرم الله አላህ የከለከለው ነገር ላይ ማለት ነው። አላህ ሐራም ያደረገው የከለከለው ነገር አለ። እዛ ነገር ላይ አንድ ሙእሚን ሲመጣ ያኔ አላህ ይቀናል ማለት ነው። እዚህ ጋር ያለው ቅናቻ ምንድነው? የቁጣ ቅናቻ፣ የቅሬታ ቅናቻ ነው ማለት ነው። ያኔ ያ ማለት አላህ ስብሐነሁ ወተዓላ አንድ ሙእሚን ሐራም ያደረገበት ነገር ሲሰራ ይቆጣል፣ አይወድም ማለት ነው። በተለይ በተለይ ደግሞ በጣም አላህ አግዝፎ ከከለከላቸው ነገራቶች ከሽርክ በመጀመሪያ ደረጃ ማለት ነው። ከዝሙት፣ ከስርቆት፣ ከውሸት፣ ከተለያየ ኃጢአቶች ያኔ መራቅ አስፈላጊ ነው ማለት ነው። ምክንያቱም እነኚህ አላህ የከለከላቸው ነገራቶች ናቸው። አንድ ሙእሚን እነኚህን ሰራ ማለት አላህን ያስቆጣሉ ማለት ነው። አላህ ይቀናል። የአላህ ቅናቻ ደግሞ አንድ ሙእሚን ሐራምን ነገር ሲሰራ ነው ማለት ነው። እንግዲህ ከዛ ሐዲስ የምንረዳው ምንድን ነው? አንደኛ አላህ ሱብሓነሁ ወተዓላ የቅናቻ ባህሪ ሲፋት እንዳለው ማለት ነው። አላህ ይቀናል፣ የሰው ልጅ ይቀናል፣ አላህም ይቀናል። ግን አቀናናቸው የተለያየ ነው። እንደዚሁ ደግሞ አላህ የሚገለጽበት አቀናን እና የሰው ልጅ የሚገለጽበት አቀናን የተለያየ ነው። አላህ ሱብሓነሁ ወተዓላ የአላህ ሱብሓነሁ ወተዓላ ቅናቻ እዚህ ጋር ስሜታዊ የሆነ ቅናቻ አይደለም። እንደኛ አሁን ብዙ ጊዜ የሰው ልጅ የሚቀናው በስሜታዊ በሆነ ነገር ነው። በሆነ ነገር ሲበለጥ ወይም የሚወደውን ነገር ሰው ሲነካበት ሲወስድበት፣ ብቻ በተለያየ ስሜታዊ በሆነ ነገር ነው። አላህ ሱብሓነሁ ወተዓላ የአላህ ሱብሓነሁ ወተዓላ ቅናቻ ደግሞ እዚህ ጋር ተቁጣ ጋር የተያያዘ ነው። ያኔ አላህ የማይወደውን ነገር ሲነካበት ያኔ ነው የሚቀናው ማለት ነው። አላህ ሱብሓነሁ ወተዓላ አላህ ብዙ ነገራቶችን ከልክሏል። ውሸትን ከልክሏል። ዝሙትን ከልክሏል። ሊዋጥን ከልክሏል። ብዙ ነገራቶችን ከልክሏል ማለት ነው። እነኛ ነገራቶች ሲሰሩ ያኔ የአላህን ድንበር ተላለፍን ማለት ነው። የአላህን ትእዛዝን አፈረስን ማለት ነው። ያኔ አላህ ሱብሓነሁ ወተዓላ ይቀናል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እንዳይቆጣብን፣ አላህ ሱብሓነሁ ወተዓላ እንዳይቀናብን እሱ የከለከለውን ነገር መከልከልና ያዘዘውን ነገር መታዘዝ ነው ማለት ነው። ስለዚህ የዛሬው ሐዲስ إن الله يغار وغيرة الله أن يأتي المؤمن ما حرم الله የሚለው ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ቀለል ያለ ሐዲስ ነው። ትልቅ የሆነ መልእክት የያዘ ሐዲስ ነው። በአብዛኛ የነቢያችን ዓለይሂ ሰላቱ ወሰላም ሐዲሶች ቃላታቸው ቀላል አጭር ሆነው ግን ብዙ ሰፊ የሆነ ትርጉምን የሚይዙ ናቸው። ስለዚህ إن الله يغار አላህ ይቀናል፣ وغيرة الله የአላህ ቅናቻ ደግሞ أن يأتي المؤمن አንድ ሙእሚን መምጣት ነው፣ ما حرم الله አላህ ሐራም ያደረገውን ነገር። እስኪ እዚህ ጋር ጥያቄ ብንጠይቅ አላህ ሐራም ያደረገው ምን ምን ነው ብንል ያኔ ሰዓታት አይበቃም ማለት ነው ለመዘርዘር። አላህ የከለከለው ነገር ብዙ ነገር አለ። ሽርክ አለ፣ ዝሙት አለ፣ መዋሸት አለ፣ መስረቅ አለ፣ ማጭበርበር አለ። በተለይ በንግዱ ዓለም ላይ በግብይት ላይ፣ በግዢ በሽያጭ ላይ ያለ የማጭበርበር፣ ያኔ መስፈሪያን ሚዛንን ማጭበርበር፣ የተለያየ ብዙ ነገራቶች አሉ ማለት ነው። ያኔ አላህ የከለከለው ነገር በጣም ብዙ ነው። ግን ይሄ ሐዲስ ግን ጠቅላላ አድርጎ ምንድን ያደረገው አንድ ሙእሚን አላህ ሐራም ያደረገውን አላህ የከለከለውን ነገር ሲሰራ አላህ ይቀናል አለ። አላህ የከለከለው ነገር በጣም ብዙ ነው ማለት ነው። አሁን የጠቀስኳቸው በዋናነት ገዝፈው የሚታዩ ስለሆኑ ነው። ሽርክ፣ ውሸት፣ ዝሙት፣ ማጭበርበር፣ ሊዋጥ፣ የተለያዩ እነኚህ ነገራቶች ያው በግልጽ ሆነው በአብዛኛው ስለሚታዩ ነው እንጂ ሌላም በጣም ብዙ ነገራቶች አሉ ማለት ነው። ስለዚህ የዛሬው ሐዲስ ይሄን ይመስላል። ቀለል ያለ ሐዲስ ነው። ሐዲሱን ለማሸምደድ ለማፈዝ ሞክሮት ማለት ነው። አላህ ያግራልን፣ አላህ ያግራላችሁ። እንደዚሁ ለቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። ይሄን ቪዲዮ share share ማድረግንም አትርሱ ማለት ነው። وصلى الله وسلم على نبينا محمد وجزاكم الله خير። والسلام عليكم ورحمة الله وبركاته።